ሰላም ጤና ይስጥልኝ። እንዴት ናችሁ? አማን ነው ወይ? አለን አለን። ዛሬ እንግዲህ በአዲስ ዲዛይን ተመልሼ መጥቻለሁ። በባለፈው ክፍላችን እንግዲህ የመስቀል ዲዛይን ከነአነሳሱ ከነአጠላለፉ ሁሉም ነገር አሳይቻችኋለሁ። ከሱ ጥሩ ነገር ያገኛችሁ ይመስለኛል። እንዳገኛችሁም ነግራችሁኛል። አመሰግናለሁ። ዛሬ ደግሞ የምናየው ምንድን ነው? አንድ ጠላፊ ማወቅ ያለበት መሰረታዊ ዲዛይኖች ወይም ደግሞ አንድ ጠላፊ ወደ ጥልፍ ከመግባቱ በፊት ማወቅ ያለበት ዲዛይን ወደ እሱ ነው የምንሄደው። በዛ መሰረት ከመስቀል ውጪ ቀለል ያሉ የሚባሉ አንድ ጠላፊ ሊያነሳቸው የሚችሉ፣ በደንብ ይከብደኛል ምናምን ብሎ ሳያስብ ሊያነሳቸው የሚችሉ ዲዛይኖችን አሳያችኋለሁ። ከዛ በፊት ስሞቹ ልንገራችሁ ምን ምን እንደሆኑ። እንዳልኳችሁ እዚህ ጋር የማወራው እኔ በዚህ በጥልፍ ስራ በምንግባብበት ቋንቋ ነው። ግራ ካጋባችሁ ምንም ካላችሁም ቋንቋው ስለሆነ በዛ መሰረት እንድትረዱኝ እፈልጋለሁ። ስለዚህ መስቀል አለ እንዳልኳችሁ። የመስቀል አይነቶች ላይ ደግሞ ላሊበላ የሚባል መስቀል አለ፣ አፍሮ አይገባ የሚባል መስቀል አለ። ከዛ በተረፈ ደግሞ በተለያየ መልኩ የሚመጡ ብዙ ዲዛይነሮች የሚያመጧቸው የመስቀል አይነቶች አሉ። እነሱን በሌላ class ወይም ደግሞ በሂደት የምናየው ይሆናል። አሁን ግን ሁሉም ሰው የሚያውቃቸው በስምም በዲዛይንም የሚያውቃቸውን ዲዛይኖች እናያለን። ከዛ ውጭ ደግሞ እንዴት ብዬ እንደማስረዳቸው አላውቅም። ሰንሰለት የሚባል አለ፣ ፍርግርግ የሚባል አለ። እነሱ ማለት በቀሚስ ላይ ወራጅ ተደርገው ወይም ደግሞ አንገት ዙሪያ፣ እጅ ላይ ምናምን የሚሰሩ ናቸው። እነሱን ማሳያቸዋለሁ። እያንዳንዱን step by step የምናየው ይሆናል ማለት ነው። አሁን እንግዲህ ላሊበላ ከምንለው ልጀምርላችሁ። ላሊበላ የሚባለው እንዴት እንደሆነ፣ ላሊበላ ባለፈው እንዳልኳችሁ ሁሉንም ዲዛይኖች ቀላል በሚባል መንገድ ስለሆነ ማሳያችሁ፣ እዚህ ጋር እኔ ቴክኒክ ነው ማሳያችሁ። ቴክኒክ አሳያችኋለሁ። እናንተ በፈለጋችሁት መንገድ ያን ዲዛይን ልትሰሩ ትችላላችሁ ከቻላችሁት በኋላ ማለት ነው። ግን ቀላሉን ቴክኒክ ነው የማሳያችሁ። ያም ባለፈው እንዳሳያችሁ መስቀል የተም የሚመስል ምልክት አለው። እንደዚህ እንደምታዩት ቅርጹ እንደዚህ ነው። ስትስሉት ግን እንደዚህ አድርጋችሁ ላትስሉት ትችላላችሁ። ምክንያቱም ትክክል ላይመጣላችሁ ስለሚችል፣ ትክክል ላይመጣላችሁ ስለሚችል ስላችሁ ምናልባት ይሄኛው ትርፍ መስመር ሊወጣ ይችላል። ወይም ደግሞ በትንሹ ገድባችሁት ስጨርሶ ታዩታላችሁ ዲዛይኑን። ላሊበላ የሚባለው ላሳያችሁ ስዬ ከዛ አስረዳችኋለሁ። ያ የምታውቁት diamond፣ በትልቁ የምታውቁትን diamond እዚህ ጋር ትናንሽ እያደረግን እንስለዋለን። እያያችሁት ነው። እዚህ ጋር መሰረታዊውን ነገር ከመሀል ላይ ጀመርናት። ባለፈው ከዚህ ትልቅ ነበር። እንግዲህ ይህን መሰረት እናደርጋለን። ይህ መሰረት እንዳለ ሆኖ ከላይ እስከታች የሚያስፈልገው፣ ከዚህም ወደዚህ የሚያስፈልገው 7 ነው። መስቀል ላይ ባለፈው 9 ነው ያሳያችሁ አይደለ? እዚህ ጋር 7 ነው። እንዴት እንደሆነ ሰባቱ ላሳያችሁ። እዚህ ጋር አንድ እንጨምራለን፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። አያችሁት? እንደዚህ ትርፍ ሊመጣ ስለሚችል ብዬ ነው ትልቅ መስመር አታስምር ያልኩት። ይህን እንግዲህ አሁን ቀድሜ የሳልኩት እንድትረዱት በሚል ነው። ይህን መስቀላው ለምሳሌ ትልቅ እፈልጋለሁ የሚል አለ፣ አነስ ያለ እፈልጋለሁ የሚል አለ። እሱን ወይ በሜትር ወይ በጣታችሁ ትለኩታላችሁ። የዚህን gap ያሁን ስለለመድኩት ነው ቀለል አድርጌ እየሳልኩት ያለሁት። ከዚህኛው እስከዚህኛው ያለውን gap በጣታችሁ፣ ተለቅ ያለ ከተባለ ብዙ ጊዜ በሁለት ጣት ነው። በሁለት ጣት ታደርጉና diamond ኡን ትስሉታላችሁ። ከሱም ቀጥሎ በሁለት ጣት አድርጋችሁ diamond ኡን ትሰራላችሁ። እዚህ ጋር ሁለት ጣት አድርጋችሁ diamond ኡን ትሰራላችሁ ማለት ነው። ስለዚህ ሰባት እንዴት ሆነ ማለት ነው? መነሻችን መሀል ሆኖ ወደ ላይ ሶስት፣ ወደ ታች ሶስት፣ ወደዚህም እንደዛው ማለት ነው። እንዳልኳችሁ እንደፈለጋችሁት እንደተፈለገው size በአንድ ጣት አድርጋችሁ diamond ልትሰሩ ትችላላችሁ። ስለዚህ በዚህ ስፋት እንቀጥላለን ማለት ነው። እኔ imagine ስለማውቀው ነው እንደዚህ በግምት ማለት ነው።
3 3 3። አሁን ወደ መስቀሉ ቅርጽ እንመጣለን። አሁን እዚህ ጋር አሁንም መስመር አሰምርላችኋለሁ እንድንግባባ ነው። ግን መስመር ከለመዳችሁት በኋላ መስመር ሳታሰምሩ፣ አሁን ለምሳሌ መስመር ሳላሰምር ሄድ ስላላችሁ በዚህ ትክክል ተነስቼ ወደ ላይ እንደዚህ አደረኩት፣ እንደዚህ አደረኩት። አያችሁ? ያ ማለት ምንድን ነው? እንደዚህ ይገናኛል። የቱ ጋር ነው ያደረኩት? እዚህ ጋር ሶስት የሰራሁት አለ። ወደዚህ ሲመጣ ሶስት ሆነ ማለት ነው። አንድ ላይ ለብቻዋ ስታዩት አያችሁ? አንድ ለብቻው የመስቀል ቅርጽ አልሰራችም እዚህ ጋር፣ እዚህኛውም ጋር እንደዛው። እኔ በግምት እንዳልኳችሁ እንደዚህ ሰራሁት። ይሄ የምታረጉት የሚንጋደድባችሁ ከሆነ ይሄኛውን straight አይመጣልንም ወደታች ብላችሁ የምታስቡ ከሆነ መስመር ከፈለጋችሁ እንደዚች አነስ ያለ መስመር ታሰምሩና እሷ አጠገብ ጋር ትሰሩታላችሁ። አንድ መዘንጋት የሌለባችሁ ነገር ከዚህ እስከዚህ ያለውንም ልኬት እነዚህንም ጭምር ወደ ላይ ስትሰሩ ባረጋችሁ ጣት ልኬት መሰረት ሁሉም እኩል በኩል መሆን ስላለበት ማለት ነው። እዚህ ጋር ሁለት ካረጋችሁ በዚህ ጋር ሁለት አድርጋችሁ ትሰሩታላችሁ። እዚህ ጋር ማለት ነው። ሁለት አድርጋችሁ diamond ኡን ትሰሩታላችሁ ማለት ነው። እዚህም ጋር እንደዛው። ይህን ይመስላል ማለት ነው ላሊበላ የሚባለው። አሁን ስታዩት ዝም ብሎ ቀለል ያለ ወይም ደግሞ ማለት ነው እንዴት ነው መስቀል የሚሆኑ ልትሉ ትችላላችሁ። ይህንንም በሌላ ክፍል እየጠለፍኩ ደግሞ አሳያችኋለሁ ማለት ነው። በመጀመሪያ ግን ይህን ዲዛይኑን በደንብ ይዩት። ከቻላችሁትም በ comment ችለነዋል ወይም ደግሞ ቀጣዩን ክፍል ደግሞ አሳየን ብላችሁ ጠይቁኝ ማለት ነው። ስለዚህ የላሊበላው ዲዛይን ይህን ይመስላል ማለት ነው። በቀጣይ ደግሞ የማሳያችሁ የአበባ ዲዛይን ነው። አበባ በነገራችን ላይ መስቀል አሁን ለምሳሌ እንዲደረግለት የማይፈልግ ይኖራል። ልብሱ ላይ የአበባ ዲዛይን ሊፈልግ ይችላል። ስለዚህ የእነሱንም መብት ለመጠበቅ የአበባ ዲዛይን አለ ማለት ነው። ስለዚህ የአበባ ዲዛይን አሳያችኋለሁ። የሚታወቀውን ነው ያልኳችሁ መጀመሪያ አትርሱ። መሰረታዊ የሆኑ ዲዛይኖች አበባ አሁን ለምሳሌ መስቀል ሲባል ላሊበላና 4 በ4 መስቀል ባለፈው ያሳያችኋል። አበባ ሲባል ደግሞ ሁሉም ሰው ሊሰራው የሚችለውን መስቀል ዲዛይን አሳያችኋለሁ ማለት ነው። ከአበባ አበባ ሳሳያችሁ ደግሞ አበባ ትንሽ ቀለል ይላል። ያው እጃችሁ ለቀቅ ያለ የመሆኑ ጉዳይ ነው ማለት ነው። አሁን አበባም ስንጀምር እዚህ ጋር አሁንም መሀል ላይ ቺን diamond እንሰራለን። መስመር ማስመር ትችላላችሁ ከፈለጋችሁ። ያው እኔ እንዳልኳችሁ ስለለመድኩት እንደዚህ ስለማልሰራው ነው እንጂ ይሄ እንዲቀላችሁ ነው ማለት መስመራችሁ እንድጠብቁ። ቺን diamond ሰሯት። ከዛ ከዚህ በመነሳት አሁን ያው ይቀላል፣ ግን ትንሽ ይቺን curve ለማምጣት ምናልባት ከከበዳችሁ ነው። አያችሁ እዚህ ጋር እንድቻ መጣኋት፣ እንድቻ መጣኋት። እቺንም እቺንም ከዛ በዚህም ጋር እንደዛው እቺንም እቺንም አመጣኋት። እቺንም ስለዚህ diamond ኡ ከስር ከስር እንደዚህ ሲወጣበት ይህን አበባ መጣለን ማለት ነው። አሁን ይቀጥላል፣ አላለቀም ዲዛይኑ። እዚህ ጋር እንጨምርበታለን። እዚህ ጋርም ከፈለጋችሁ straight እንዲመጣላችሁ እንዲህ መስመር አድርጉ። በነገራችን ላይ እኔ አሁን ያልኳችሁን አትርሱ። እኔ አሁን ስለለመድኩት ነው እንዲህ መስመሩን በራሴ እንደዚህ የማሰምረው ማለት ነው። እናንተ አሁን ለምሳሌ ከዚህ እስከዚህ ያለው ርቀት ላይ ይመጣላችሁ ይችላል። እሱን በሜትር እየለካችሁ እስከምንለምዱ ማለት ነው። ይህን ሰራው እንደምታዩት። ከዛ የዚህ ጎንና ጎን ላይ ተነስቼ እንደዚህ አደረኩት። አያችሁ አያችሁ አይደል? እዚህ ጋርም እንደዚህ፣ እዚህ ጋርም እንደዚህ፣ እዚህ ጋርም እዚህ ጋርም አያችሁት አይደል? ከዚህ በተጨማሪ ለአበባ ውበት ሲባል አንዳንድ ጊዜ እዚህ ጋር እንደዚህ አነስ ያለ አነስ አድርጋችሁ እንዲጨምሩበት ትችላላችሁ። ሞላ ያለ ይበል ከተባላችሁ ማለት ነው። እዚህ ጋር ስጨምር በነገራችን ላይ እንደዚህ ፈጠን ማድረገው ያው ዋናው ሀሳቡን ተናግሬ ያለው እናንተ ደግሞ ቪዲዮን እየደጋገማችሁ ማየታችሁ ስለማይቀር እንዴት እንደመስሉት ትረዱታላችሁ ብዬ ስለማስብ ነው። ስለዚህ መፍጠኑ የመቼም አያሳስባችሁም ብዬ አስባለሁ። ከዛ በተረፈ ይህንንም አበባ more ደግሞ ሲጠለፍ ታዩታላችሁ ማለት ነው። ስለዚህ አንደኛው አበባ ይሄን ይመስላል። አንድ ደግሞ አበባ ላሳያችሁ እዚሁ ጋር ከዚህ ያን ያክል ላይለይ ይችላል፣ ግን እስቲ ቆይ ታዩትና ያን ያክል ትንሽ ከበድም ሊል ይችላል። ያው ለማጅ ልትሆኑ ከቻላችሁ ነው እንዲከብዳችሁ የሚችለው። እንዳልኳችሁ እዚህ ጋር መሀል ላይ diamond ማድረጋችሁ እንዳትረሱ። ይህን እንዲህ ታወጡታላችሁ እንዳልኳችሁ፣ ይህንንም እንዲሁ ይህንንም እንዲሁ እዚህ ጋር አያችሁት። ይህንን መስመር እንዲህ ከወጣችሁ በኋላ ከመስመሩ ትንሽ ከፍ ብላችሁ እንደዚህ እንደዚህ በማድረግ ይኸው እንደዚህ ከዛ እዚህ ጋር እንደዚህ ነገር ታደርጉበታላችሁ። ጌጥ ይታያል አይደል? መደጋገም ነው። ይሄንን እናንተ በደንብ ተለማመዱ፣ ተስፋ እንዳትቆርጡ። ደግሞ ከዚህ በፊትም አውርተናል አይደለ? Challenge አለው። እያንዳንዱን ነገር በመቋቋም መልመድ። ስለዚህ አንድ ጠላፊ እነዚህ መሰረታዊ ዲዛይኖች መልመድ አለበት። ለምን መሰላችሁ? ለዚህም ብላችሁ አሁን ለምሳሌ ለዚሽ ብላችሁ ዲዛይነር ጋር ለማስነሳት ብትሄዱ አሰባችሁት ጊዜ መፍጀቱ ራሱ አያስጠላም? ከበድ ያለ ብቻ የሚከብዳችሁን ብቻ ሄዳችሁ ማስነሳት። እሱንም ቢሆን እኔ አሳያችኋለሁ በስነ ስርዓት በሂደት። ያንንም ቢሆን በራሳችሁ መሞከር መቻል አለባችሁ። አያችሁት አይደል? ይሄን ዲዛይን ከዛ እዚህ መሀሉ ላይም ደግሞ እንዳልኳችሁ እንደዚህ ታመጣላችሁ። ከዚህ በተጨማሪ ደግሞ እናንተ በዚህ በመነሳት የራሳችሁን አበባ መፍጠር ትችላላችሁ። እኔ አሁን ለምሳሌ ይሄ መሰረታዊ ምናምን የሚታወቀውን አሳያችሁ እንጂ አሉ ብዙ ዲዛይኖች እንደዚህ ለዲዛይን ስራ ስባል የሰሯቸው ማለት ነው። እነሱ በራሴ ፈጠርኳቸው አሉ። የሚታወቁት እንድትሰሩ ብዬ ነው። አያችሁ ታዲያ ሌላ አበባ ሁሉንም ደግሞ ሲጠለፍ ታዩታላችሁ ማለት ነው። እነዚህ ክፍተቶች አሁን ጥልፉ ሲጠለፍ ሞላ ማለት ድፍንፍን ማለቱ አይቀርም። ስለዚህ የአበባ ዲዛይን ይህን ይመስላል ማለት ነው። አሁን ደግሞ የማሳያችሁ ሰንሰለት ወይም ፍርግርግ የሚባለው ነው። ሰንሰለት እንግዲህ ያው እንደምታውቁት ነው፣ ሰንሰለት ነው። ይሄ በነገራችን ላይ አሁን ማሳያችሁ ጥልፍ አሁን አሁን ላይ እየቀረ ነው። ግን እየቀረ ያለው ይሄ ዘመናዊ ልብስ እየለበሱ ምናምን ባሉ ሰዎች ዘንድ ማለት አሁን ፋሽን ለሚከተሉ ነው እንጂ ልብሱ ይሰራል። አሁንም አነስተኛ ልብስ ለሚፈልጉ ምናምን ይሰራል። እሱን ዲዛይን ላሳያችሁ። ይህንንም እንደተለመደው ምንጊዜም straight እንድጠብቁ ነው እስክትለምዱ ድረስ ነው እንጂ ማለት ነው። ሁልጊዜ እንደዚህ ያሰሩ እንደዚህ መስመር ሰራችሁ፣ ግን በዚህ እንዳትለምዱ አደራ። በባዶ መስራት ልመዱ። ሰንሰለት ማለት እንግዲህ አሁን ለምሳሌ ዝም እየሰራው ላሳያችሁ። ሰንሰለት የምንለው እንደዚህ ነገር ነው አይደለ? እንደዚህ oval ነገር እየሆነ እንደዚህ መሄድ አያችሁት? አያችሁት አይደል? እኛ ግን እንዴት እናያለን መሰላችሁ? ለእናንተም ለማንሳት እንዲቀላችሁ እንደገና ደግሞ ለጥልፉ ውበት ይኖረዋል ብዬ የማስበው ላሳያችሁ። ከዚህ ጋር ጀምራችሁ ይህን oval ኡን ስጠልፉ ነው የምታመጡት። ይቅርታ፣ diamond ብዬ ያሳያችሁ አለ አይደለ? በቀደም እሱኛውን ረዘም አድርጋችሁ ትሰሩታላችሁ። በደንብ ተከታተሉኝ። እንደዚህ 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 አያችሁታል፣ ይታያል diamond ነገር። ይህንንም እንደዚህ ረዥም diamond ሲጠለፍ ይሄን እንደዚህ አሁን እዚህ ጋር ስትሄዱ ስትጠልፉት curve ታደርጉታላችሁ። ይሄንም እንዳልኳችሁ በጥልፍ አሳያችኋለሁ። ይሄም አያችሁት አይደለ? አያችሁት አይደል? ይኸው እዚህ ጋር ሲጠለፍ እንደዚህ curve ይሆናል። ሲሳል እንደዚህ diamond ተደርጎ ይሰራል። ለእናንተም የሚቀላችሁ መንገድ ነው። ይሄኛው አንዳንዴ እኩል ላይ ይመጣላችሁ ይችላል። እንደዚህ ይቺን curve በዚህ ጋር ትክክል አምታችሁ በዚህ ጋር ውልግድ ሊል ይችላል። ገባችሁ አይደለ? ስለዚህ በዛ መንገድ ብትስሉት ግን ይቀላችኋል ማለት ነው። ሰንሰለት በነገራችን ላይ ልብስ ላይ አሁን በእንደዚህ መልክ የተሰራ ልብስ ፎቶ ፈልጉና እዩ። አንገት ላይ ሲሰራ ማለት አንገት ላይ ስላችሁ ልብሱ ላይ ሲሰራ ማለት ነው። ይሄ ራሱ እንዳለ ሆኖ ቴክኒክ ደግሞ አለው የሚገናኝበት። አንገቱ ጋር ስትደርሱ ወደ ጎን ለመዞር እንዴት እንደምዞር ምናምን ቴክኒክ አለው። እሱንም ዲዛይኑን ዋናው ልመዱት እንጂ እዛ ጋር እያስተያያችሁ ትሰሩታላችሁ ማለት ነው። ፍርግርግ ምንለው ጋር ልምጣላችሁ። ፍርግርግ ወይም ደግሞ ሁለት ከሆነ ደግሞ double ሰንሰለት ይባላል። እሱም ደግሞ ራሱ ሰንሰለት ተደራርቦ እንደማለት ነው። አሁን ያው በቃ ማሳያ ስለሆነ ነው። ሰፊ ከተባላችሁ የመስቀል diamond የሚያክል እንደዚህ ሰፋ ታረጉታላችሁ። ሰፋ እያረጋችሁ እንደ diamond ባለፈው ያሳያችሁ diamond አለ አይደለ? እንደሱ ትሰሩታላችሁ። አነስ ያለ ከተባላችሁ ይሄ የራሱን diamond ትንሽ ትንሽ እያረጋችሁ ትሄዳላችሁ። እንደዚህ ማለት ነው። እንዳልኳችሁ ነው። ቪዲዮን ደጋግማችሁ በማየት ልመዱት። እኔ እየተናገርኩ ማስረዳው ራሱ ይበቃችኋል። More ደግሞ እናንተ ቪዲዮን በማየት ተረዱት። አያችሁ አይደል? እዚህ ጋር ትልቀቱን እዚህ ጋር አነስ ያለ ፍርግርግ ሲሆን እንዴት ይሆናል መሰላችሁ? በደንብ ይዩት ይሄንን ቪዲዮሽ። እዚህ ጋር አለ አይደል diamond እንደዚህ ጨመርኩበት፣ እንደዚህ ያገናኙት። እዚህኛውም ጋር እንደዚህ መጣው፣ እንደዚህ ያገናኙት። እዚህም ጋር እንደዚህ መጣው፣ እንደዚህ ያገናኙት። ወፍራሙ ቢሆን እንደዚህ ይሁን ይቀጥላል። በትንሿ ላሳያችሁ እየቀጠልኩ አያችሁት፣ አያችሁት? ስቀጥለው ዳር ዳሩን አይደለ ይታያል አይደል? በዚህ ጋርም እንደዛው። ይሄ ሲሆን አሁን double ሰንሰለት ይባላል በተለምዶ ማለት ነው። ፍርግርግ ነው ግን ለመግባባት double ሰንሰለት ይባላል ይሄኛው ማለት ነው። ስለዚህ እዚህ ጋር መጨማመር ነው በቃ። ሰፊ ከተባለ መጨመር ነው። አሁን ለምሳሌ ባለ 8፣ ባለ 5፣ ባለ 6 ምናምን ልትባሉ ትችላላችሁ፣ ትቆጥሩታላችሁ ማለት ነው። አሁን ይሄ double ነው፣ የመሀሉ አለ እዚህ ጋርና እዚህ ጋር አለው ማለት ነው። ከዛ እዚህ ጋር ትጨምሩታላችሁ። እዚህ ጋር ከደገማችሁ እዚህ ጋር መድገም አለባችሁ ወቁ። ይሄ ሲሆን ወራጅ ከተባለ ነው ማለት በቀሚሱ ወረታች ከተባለ ነው በዚህም በዚህም የሚጨምሩት። አንገት ላይ ከሆነ ለምሳሌ አንገቷ እቺ ከቺ part ከሆነች የአንገቷ ጠርዝ ማለት ነው። ከዛ እዚህ ጋር ነው እየጨመራችሁ እየጨመራችሁ የምታሰፉት የምትቆጥሩት እንደመሰላችሁ። አሁን ለምሳሌ መሰረታችን ይሄ ነው አይደለ? አንድ ይሄ አለ፣ ሁለት፣ ሶስት፣ ወደዚህም አንድ ሁለት ሶስት። አያችሁታ። አንገት ላይ ከሆነ ደግሞ ይሄ ነው መሰረታችን ሊሆን የሚችለው ይሄ ጠርዝ ጠርዝ ስለሆነ ማለት ነው። አንድ ሁለት ሶስት አራት፣ ገና ባለ አራት ነው አንገት ላይ ሲሆን ማለት ነው። ያ ማለት ምንድን ነው? ይሄ እንደዚህ የቆጠርኩት ሁለት ሁለት አራት ሆነ ማለት ነው። ይሄ መነሻችን ስለሆነ ማለት ነው። ስለዚህ ጨምሩ ከተባለ መጨመር ነው እንደዚህ እያደረጋችሁ ማለት ነው። እንዲህ ሲሆን ፍርግርግ ይባላል ማለት ነው። አያችሁት? ስለዚህ ይህንን እየደጋገማችሁ በማየት ከላሊበላ ካልኳችሁ ጀምሮ ያለውን በደንብ